በወለጋ ጥፋት ተፈጸመ። አቶ ታዬ የገቡበት አልታወቀም። ኢትዮጵያን እንደ ወራሪ እንቆጥራለን ሶማሊያ። የምንላችኋለን። አብራችሁን ቆዩ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ ሰዎችን ጭኖ ይጓዝ በነበረ አንድ አይሱዙ ተሽከርካሪ ላይ ታጣቂዎች በፈጸሙት ጥቃት 6 ሰዎች መገደላቸውን የአካባቢው ነዋሪዎች እንደተናገሩ በመጥቀስ ዶቼ ቬለ ዘግቧል። ተሽከርካሪው ሰኞ ዕለት ጥቃት የተፈጸመበትን አጋምሳ ከተባለ ከተማ ወደ ሌላ አካባቢ በመጓዝ ላይ ሳለ እንደሆነ ዘገባው አመላክቷል። የአካባቢው ባለስልጣናት ደግሞ በጥቃቱ 5 ሰዎች ተገድለው ሁለቱ እንደቆሰሉ መናገራቸውን ዘገባው ጠቅሷል። በሶስቱ ሰዎች ላይ ጥቃት ያደረሱትን ታጣቂዎች ማንነት ዘገባው አልጠቀሰም። ከዚሁ ጋር በተያያዘ መንግስት ኦነግ ሸኔ ብሎ የሚጠራው ታጣቂ ቡድን ባወጣው መግለጫ ከኦሮሚያ ክልላዊ መንግስት ጋር የሰላም ስምምነት የተፈራረመው ጃል ሰኚ ነጋሳ እንደማይወክለው ገልጿል። የተደረገው ስምምነት ከቡድኑ ጋር የተደረገ ስምምነት አድርጎ እንደማይወስደውም ነው ቡድኑ የጠቆመው። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ህዳር 22 ቀን የሰላም ስምምነት የፈረሙት ከወራት በፊት በስነ ምግባር ጉድለት ካባረርኳቸው አመራር ጋር ነው ሲልም የኦሮሞ ነጻነት ሰራዊት አስታውቋል። የኦሮሚያ ክልል መንግስት የኦሮሞ ነጻነት ሰራዊት የስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ ጃል ሰኚ ነጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል የሰላም ስምምነት ፈርመዋል ሲል መግለጹ ይታወቃል። ከኦሮሞ ነጻነት ሰራዊት አፈንግጠው የወጡ ተደርጎ በመንግስት በኩል እየቀረበ ያለው መረጃ ፍጹም ሐሰት ነው ሲል የገለጸው መግለጫው የህዝቡን ስነ ልቦና ለመግዛት በሚል በመንግስት በኩል የቀረበ ማታለያ ነው ሲል ተችቷል። ፍርድ ቤት ከእስር በዋስ እንዲለቀቁ የፈቀደላቸው የቀድሞ የሰላም ሚኒስቴር ዴኤታ አቶ ታዬ ደንደአ ከማረሚያ ቤት ከወጡ በኋላ በጸጥታ ኃይሎች ተይዘው ወደማይታወቅበት ቦታ መወሰዳቸውን ባለቤታቸው ለቢቢሲ ተናገሩ። አቶ ታዬ ደንደአ በዋስ እንዲለቀቁ ፍርድ ቤት መወሰኑን ተከትሎ ትላንት ረቡዕ ከሰዓት በኋላ ከቂሊንጦ ማረሚያ ቤት ቢለቀቁም ከበር ላይ በደህንነት አባላትና የፌዴራል ፖሊስ መለያ በለበሱ ኃይሎች መወሰዳቸውን ባለቤታቸው ወይዘሮ ስንታየው አለማየሁ ገልጸዋል። የቀድሞ የሰላም ምክትል ሚኒስትርና የኦሮሚያ ክልል ምክር ቤት አባል አቶ ታዬ ደንደአ በዋስ እንዲለቀቁ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሰኞ ህዳር 23 2017 ዓ.ም በዋለው ችሎት ነው። ትላንት ህዳር 25 2017 ዓ.ም አቶ ታዬ በዋስ ይለቀቃሉ በሚል በቂሊንጦ ማረሚያ ቤት ሲጠባበቁ እንደነበር የተናገሩት የአቶ ታዬ ባለቤት ወይዘሮ ስንታየው ለቢቢሲ እንደገለጹት ባለቤታቸው እስካሁን ወዳላወቁት ስፍራ ተወስዷል። ከሰዓት በኋላ ወደ 11 ሰዓት ገደማ ላይ አቶ ታዬ ከቂሊንጦ ማረሚያ ቤቱ በር ላይ መወሰዳቸውንና እስካሁን ድረስ ወደ የት እንደተወሰዱ ማወቅ እንዳልተቻለ ተናግረዋል። ሰኞ በዋለው ችሎት ይግባኝ ብሎ ስለነበር በ20 ሺህ ብር ዋስ እንዲለቀቅና ጉዳዩን ከውጭ ሆኖ እንዲከታተል ተወስኖለት ነበር። ለአንድ ዓመት ተለያይተን ስለነበር ጓጉተን ስንጠብቀው ነበር ብለዋል ወይዘሮ ስንታየው። አቶ ታዬ ከማረሚያ ቤቱ ከመውጣታቸው በፊት በአካባቢው ሲቪል የለበሱና ማስክ ያደረጉ ሁሉ ሁለት የደህንነት አባላት እንዲሁም ሌሎች የታጠቁ ሰዎች ነበሩ። የፌዴራል ፖሊስም ዩኒፎርም የለበሱ ነበሩ ያሉት ባለቤታቸው ተለቆ ከቂሊንጦ ማረሚያ ቤት ሊወጣ ሲል ውጭ ላይ የነበረውን ያዙት ሲሉ የተከሰተውን ለቢቢሲ አስረድተዋል። አቶ ታዬ ከጠዋት 5 ሰዓት አንስቶ በዋስ ለመውጣት ሲጠባበቁ እንደነበር የገለጹት ባለቤታቸው እሳቸውና የተቀረው ቤተሰባቸው ማረሚያ ቤቱ ደጃፍ ላይ ሲጠባበቅ ሲቪል የለበሱና ማስክ ያደረጉት ሁለት ደህንነት አባላት ሲገቡና ሲወጡ በስልክ በተደጋጋሚ ሲነጋገሩም እያየን ነበር ብለዋል። አክለውም ከኛ ቀድመው ነበር በፍጥነት ሄደው ደርሰው የያዙት፣ ሲይዙትም ግብ ግብ ነበር ብለዋል። ለዚህም እንደተዘጋጁ የሚያሳዩት ብዙ እንቅስቃሴዎች ስለታዘብኩ በሕግ አምላክ ይሄ ሰው ሊያመልጥ አይደለም፣ በዋስ ወጥቶ ጉዳዩን ከውጭ ሆኖ ሊከታተል ነው። እናንተም ከኢትዮጵያ ሕዝብ ነው የወጣችሁት፣ አታንገላቱት፣ ወዴት እንደሚሄድ ንገሩን ብንል ምላሽ አላገኘንም ሲሉ ገልጸዋል። አቶ ታዬ በፓትሮል መኪና እንደተወሰዱ የገለጹት ወይዘሮ ስንታየው አሁን የት እንዳለ አላውቅም፣ እዚህ ነው ያለው፣ መታችሁ መጠየቅ ትችላላችሁ ያለንም አካል የለም ብለዋል። አቶ ታዬ ወዴትም እንደሚወሰዱ ቢጠየቁም በጥድፊያ ነው የወሰዱት። አንዱን ስጠይቅ ወዴት እንደምንወስደው አናውቅም፣ ይዛችሁት ነው የተባልነው አሉኝ ብለዋል። ለሌላ የህግ ጉዳይ ይፈለጋሉ የሚል አንድ ቃል ከፖሊስ ብቻ ሰምቻለሁ። ጠመንጃ የያዙት ሁለቱ ግን ግብ ግብ ነው የጀመሩት ሲሉ አስረድተዋል። አቶ ታዬ በወቅቱ ምንድነው የሆነው ነገር፣ ወዴት ነው የምንሄደው ብለው ሲጠይቁ እንደሰሙና ምላሽ ግን እንዳልተሰጣቸው ተናግረዋል። የቂሊንጦ ማረሚያ ቤት የፍርድ ቤትን ትዕዛዝ አክብሮ ለመልቀቅ ቢወስንም የያዙት አካላት ከውስጥ መረጃ እየተከታተሉ ነበር። የተሰጠው ወረቀት እንኳን ምን እንደሚል በውል ሳይነበብ ሳይረዳ በቅርብ የነበረው ፓትሮል ውስጥ እየተገፈተረ ሄደ ብለዋል። ወይዘሮ ስንታየው አያይዞም የህግ አካል እጅ ከሆነ ያለው ሊደውልን ይችላል ብለን እናስባለን፣ ካልሆነ ደግሞ አድረን እንፈልጋለን ብለዋል። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቶ ታዬ ደንደአ 20 ሺህ ብር ዋስትና ገንዘብ በማስያዝ ወይም በዋስ እንዲፈቱ ብያኔ ማሳለፉ ይታወሳል። ባለፈው ዓመት ከስልጣን ከተነሱ በኋላ ለእስር የተዳረጉት አቶ ታዬ ሁከትና ብጥብጥ በማነሳሳት፣ ጸረ ሰላም ኃይሎችን በመደገፍ እንዲሁም የጦር መሳሪያ ህጉን በመተላለፍ ወንጀሎች ተከሰው ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት የሚፈጸሙ ወንጀል ችሎት ከዚህ ቀደም ከሶስቱ ክሶች መካከል በሁለቱ ሁከትና ብጥብጥ በማነሳሳት የጸረ ሰላም ኃይሎችን ድጋፍ ማድረግ ክሶች በነጻ አሰናብቷቸው ነበር። ሁከትና ብጥብጥ በማነሳሳትና የጸረ ሰላም ኃይሎችን ድጋፍ ማድረግ ክሶች በነጻ አሰናብቷቸው ነበር። የጦር መሳሪያ ወንጀሎችን በተመለከተ የቀረበባቸውን ክስ እንዲከላከሉ ፍርድ ቤቱ በያዘው ችሎት ውሳኔ ያሳለፈ ሲሆን አቶ ታዬ ጉዳዩን እናውቃለን የሚሉ አምስት የመንግስት ባለስልጣናትን ለምስክርነት ጠርተው ነበር። በምስክርነት ካቀረቧቸው መካከል በቅርቡ ከኃላፊነታቸው የተነሱት የቀድሞ የሰላም ሚኒስትር አቶ ብናልፍ አንዱዓለምና የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፈንታ ምስክርነታቸውን መስጠታቸው ይታወሳል። በቀሪዎቹ የመንግስት ባለስልጣናት ምስክርነት ለመስማት ፍርድ ቤቱ ለታህሳስ 3 2017 ዓ.ም ተለዋጭ ቀጠሮ ተሰጥቷል። አቶ ታዬ በምስክርነት ቀርበው ያስረዱልኝ ካሏቸው መካከል የአገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የአዲስ አበባ ከንቲባ አዳነች አቤቤ ይገኙበታል። አቃቤ ሕግ በአቶ ታዬ ደንደአ ላይ ሶስት ተደራራቢ ክሶችን የመሰረተው ባለፈው ዓመት ሚያዝያ 2016 ዓ.ም ነበር። አቶ ታዬ ባለፈው ዓመት ታህሳስ ወር መጀመሪያ ላይ በተደረገባቸውም ክትትል መንግስት ሸኔ እያለ ከሚጠራው የኦሮሞ ነጻነት ሰራዊት አመራሮች ጋር ግንኙነት በመፍጠር መንግስትን ለመጣል ሲያሴሩ በቁጥጥር ስር መዋላቸውን የጸጥታና የደህንነት የጋራ ግብረ ኃይል መግለጹ ይታወሳል። አቶ ታዬ በሀገሪቱ ስላለው የሰላም ሁኔታና በመንግስት ውስጥ ስላሉ ጉዳዮች ለመገናኛ ብዙሃን በመናገር እንዲሁም በማህበራዊ ሚዲያዎች ላይ ሀሳባቸውን በመግለጽ የሚታወቁ ሲሆን በሀገሪቱ የሚካሄደውን ግጭት በተመለከተ ከቢቢሲ ጋር ባደረጉት ቃለ ምልልስ መንግስትን ከተቹ በኋላ በጠቅላይ ሚኒስትሩ ከስልጣናቸው ተሰናብተዋል። ይህንንም ተከትሎ በማህበራዊ ሚዲያ ገጻቸው ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ላይ ጠንከር ያሉ ትችትና ክስ በሰነዘሩበት ምሽት በጸጥታ ኃይሎች ከቤታቸው ተወስደው አንድ ዓመት ለሚጠጋ ጊዜ በእስር ላይ ቆይተው ነው በፍርድ ቤት ውሳኔ በዋስ ሊወጡ የነበረው። አቶ ታዬ ደንደአ አሁን ላይ ያሉበትን ቦታና ሁኔታ በተመለከተ ፖሊስ እስካሁን ያለው ነገር የሌለ ሲሆን ቤተሰባቸውም የሚያውቀው ነገር እንደሌለ ባለቤታቸው ለቢቢሲ ተናግረዋል። የሶማሊያ መከላከያ ሚኒስትር አብዱልቃድር ሞሐመድ ኑር ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት ካልሰረዘችና የኢትዮጵያ ወታደሮች ከታህሳስ በኋላ ሶማሊያ ውስጥ ከቆዩ እንደ ወራሪ እንቆጥራቸዋለን በማለት መናገራቸውን የአገሪቱ የዜና ምንጮች ዘግበዋል። የአፍሪካ ህብረት የሽግግር ተልዕኮ በታህሳስ ወር መጨረሻ ወታደሮቹ ሙሉ በሙሉ ከሀገሪቱ ያስወጣል ተብሎ የሚጠበቅ ሲሆን ኢትዮጵያ በህብረቱ ተልዕኮ ስርና በሁለትዮሽ ስምምነት በሀገሪቱ ያሰፈረቻቸው በሺዎች የሚቆጠሩ ወታደሮች አሏት። ሚኒስትሩ በጥር ወር በሀገሪቱ ለሚሰማራው ተተኪ የህብረቱ ተልዕኮ 90% የገንዘብ ድጋፍ ተገኝቷል ማለታቸውንም ዘገባዎቹ ጠቅሰዋል። ባለፈው ሳምንት ቅዳሜ ምሽት ላይ የሩሲያ ፖሊስ ሞስኮ ውስጥ የሚገኙ የተለያዩ ባሮችና የምሽት መዝናኛ ክለቦችን ሲያስስ ነው ያደረው። አሰሳው ከግብረ ሰዶማውያን ፕሮፓጋንዳ ቁጥጥር ጋር የተያያዘ ነው። በሩሲያ ማንኛውም አይነት የግብረ ሰዶማውያን እንቅስቃሴ ማስተዋወቅ ወይም ፕሮፓጋንዳ መስራት በህገወጥነት መፈረጁ ይታወሳል። ፖሊስ በቅዳሜ ምሽት አሰሳው በየባሩና በየምሽት ክለቡ እየገባ ጥብቅ ፍተሻ አድርጓል። በወቅቱም ስማርት ስልኮች፣ ላፕቶፖች፣ የቪዲዮ ካሜራዎች ተወርሰዋል። በየመሸታ ቤቶቹ የተገኙ ሰዎች ዶክመንታቸውን በፖሊስ ሲፈተሽ አድሯል። የሀገር ውስጥ ሚኒስቴር የታገደውን የግብረ ሰዶማውያን እንቅስቃሴ ፕሮፓጋንዳ ሲያሰራጭ እንደነበር በተጠረጠረ አንድ በስም ባልገለጸው የምሽት ክለብ ውስጥ አሰሳና ፍተሻ መደረጉን ገልጿል። ታስ እንደዘገበው ደግሞ ሜን ትራቨል የተባለ የጉዞ ኤጀንሲ ኃላፊ ከጸረ ግብረ ሰዶማውያን ሕግ ጋር በተያያዘ በቁጥጥር ስር ውሏል። ሰውየው በሩሲያ አዲስ ዓመት ወቅት ወደ ግብጽ መደበኛ ያልሆነ የወሲብ እሴቶችን የሚደግፉ ደጋፊዎችን ጉዞ ሊዘጋጅ እንደሆነ በመጠርጠሩ ነው። የሩሲያ ጠቅላይ ፍርድ ቤት ዓለም አቀፍ የግብረ ሰዶማውያን እንቅስቃሴ የጽንፈኞችና አክራሪዎች እንቅስቃሴ በማለት በሕገ ወጥነት ፈርጆ ካገደ ሰሞኑን አንድ ዓመት ደፍኗል። ሩሲያ የግብረ ሰዶም እንቅስቃሴን የአክራሪነትና የሽብር ድርጊት ዝርዝር ውስጥም ያካተተች ሲሆን የተመሳሳይ ጾታ ጥምረት በሀገሪቱ እውቅና የለውም። በሌላ በኩል ባለፈው ቅዳሜ የሩሲያው ፕሬዝዳንት ቭላዲሚር ፑቲን gender affirming care የአንድ ሰው የጾታ ማንነት መደገፍና ማረጋገጥ ወይም ጾታ መቀየር ህጋዊ የሆነባቸው ሀገራት ዜጎች የሩሲያ ልጆችን በጉዲፈቻ እንዳይወስዱ የሚያግድ ህግ ላይ ፈርመዋል። በተጨማሪም ፕሬዝዳንት ፑቲን ሰዎች ልጅ እንዳይወልዱ የሚያበረታታ ማንኛውም አይነት እንቅስቃሴ ስርጭት የሚያግድ ህግ አጽድቀዋል። የዛሬውን የውጭ ምንዛሬ በተመለከተ አንድ የአሜሪካ ዶላር በጎቤቶች ባንክ 124.87 ብር እየተገዛ በ127.36 ብር እየተሸጠ፣ እናት ባንክ በ124.75 ብር እየተገዛ በ127.25 ብር እየተሸጠ፣ አማራ ባንክ በ124.78 ብር እየተገዛ በ127.22 ብር እየተሸጠ፣ ዳሽን ባንክ በ124.71 ብር እየተገዛ በ127.21 ብር እየተሸጠ፣ የዩሮ ምንዛሬን በተመለከተ ሲዳማ ባንክ በ136.37 ብር እየገዛ በ139.10 ብር እየሸጠ፣ ስንቄ ባንክ በ135.97 ብር እየገዛ በ138.69 ብር እየሸጠ፣ ገዳ ባንክ በ135.96 ብር እየገዛ በ138.68 ብር እየሸጠ፣ እናት ባንክ በ135.94 ብር እየገዛ በ165 ብር እየሸጠ፣ የኦሮሚያ ህብረት ባንክ በ135.51 ብር እየገዛ በ138.22 ብር እየሸጠ መሆኑ ታውቋል። ቸር ይቆዩን።